ሰላም ጤና ይስጥልን። የተወደዳችሁ የኤልሻዳይ ቤተሰቦች እንዴት ከርማችኋል? የጌታ ስም የተባረከ ይሁን። የእግዚአብሔር አምላካችን ፈቃድ ሆኖ በዚህ ሰዓት ደግሞ በእንደዚህ አይነት ሁኔታ ተገናኝተናል። ይህ ዋሽንግተን ዲሲ ከሚገኘው ኤልሻዳይ ቴሌቪዥን ኔትወርክ የሚተላለፍላችሁ Master Life የተሰኘው ፕሮግራማችን ነው። ስለ ሁሉም ነገር ጌታን እናመሰግናለን። የእግዚአብሔር ሀሳብና ፈቃድ በሕይወታችን ስለሚከናወን፣ ስለሚረዳን፣ ስለሚያግዘን ዛሬም ላይ ደግሞ ደርሰን ከዚህ በኋላ የሚሆን ጥቂት ነገር ይዤላችሁ መጥቻለሁኝ። ባለፉት ጊዜያት ለአንድ ዓመት ያህል ከዛም በላይ ከእግዚአብሔር ሀሳብ ቃል እየተከፋፈልን እየተማማርን እዚህ ላይ ደርሰናል። ብዙ ሰዎች እንደምትደውሉልን እንደምታጽናኑን እናውቃለን። ያው እያየንም ነው። ለአንዳንዶቻችሁ ደግሞ መደወልና ከዚህ በረከት የመቀበል ነገር ሁሉ እናደርጋለን። የእግዚአብሔር ስም የተባረከ ይሁን ስለ ሁሉም ነገር። ቅዱሳን፣ ይህ መልካምና የተወደደ ነገር ነው። መጽሐፍ ቅዱስ ሲናገር በመጨረሻው ዘመን ጊዜው እየቀረበ ሲመጣ እርስ በርሳችሁ ተመካከሩ፣ ተጽናኑ፣ ጸልዩ እንደሚል አንዳችን ለአንዳችን በመጸለይ እንበረታታለን። እንደው ስርዓት መፈጸም አይደለም ወገኖች፣ አንዱ ለአንዱ መጸለይ ማለት እኛም ጸልዩልን ብለን ስንል እኛም ስንጸልይ የሙሴን ክንዶች እንደደገፉት እንደ ኢያሱና ባሪያው ልክ እንደሱ እጅ የመደገፍ ልብ የመደገፍ አገልግሎት ነው የምንደግፈውና እግዚአብሔርን በዛ ውስጥ ምሕረቱን፣ ቸርነቱን፣ ታላቅነቱንና በጎነቱን ይገልጻል። ስለዚህ አሁንም አበረታታለሁ፣ እባካችሁ ጸልዩልን። እንደ በቃን ሆነን አይደለም በዚህ ቦታ የምንገለጥ፣ ሙሉ እንደሆንን እንደምናውቅ ሆነን ሳይሆን የበራችልንን ጥቂት ነገር ከእናንተ ጋር ከመከፋፈል አኳያ ብቻ እንደሆነ ይህንን እንድታስቡ፣ እኛ ከምንለው ከዚህ ከሚተላለፈው የእግዚአብሔር ቃል ሀሳብ ተነስታችሁ ብዙ ነገር ማዳበር እንደምትችሉ፣ ስህተት ሰርተን ቢሆን ትክክለኛ ያልሆነ ነገር ቢሆን ልንመከር፣ ልንገሰጽ፣ ልንስተካከል በፊታችሁ ነን ያለ ነው። ስለ ሁሉም ነገር የእግዚአብሔር ስም የተባረከ ይሁን። ባለፉት ጥቂት ሳምንታት በእናንተ ላይ ከሚሆነው እየበለጠ ከሚመጣው ከእግዚአብሔር ጸጋ የተነሳ ትናፈቃላችሁ ወይም ደግሞ ትናፍቃላችሁ በሚል ርዕስ ጥቂት ነገር ተነጋግረን፣ ቅዱሳን በተለይ የአገልግሎት ጸጋ በውስጣችሁ ተቀምጦ ማንም ያያችሁ የማይመስላችሁ ሰዎች፣ ዘመንና ጊዜን የምትጠብቁ፣ እግዚአብሔርም ሰውም እንደረሳችሁ የመሰላችሁ ሰዎች በመጣው በእግዚአብሔር ቃል እንደተጽናናችሁና እግዚአብሔርን በመጠበቅ ውስጥ ወደ እግዚአብሔር ፈቃድና ሀሳብ መድረስ እንዴት እንደሚቻል ጥቂት ነገር አይተናልና ይሄ በጣም መልካምና አስፈላጊ ነገር ነው። በተለይ ባለፈው ሳምንት ያቆምነው ጸጋን የሚያስጥሉ ሶስት ነገሮች ብለን ያንን ነገር አይተናልና ምንድን ያልነው ጸጋን ከሚያስጥሉ ነገሮች አንዱ ወገኖች፣ ወንድሞች፣ እህቶች ናቸው እና ወንድሞችና እህቶች ለእናንተም የሚሆን ባለፈው ሳምንትም እንዳልኩት ምክር አለኝ በእግዚአብሔር ቃል የሌሎችን ሰዎች ጸጋ እንዳይጥሉ እንዳይወድቁ ልንጠነቀቅ ይገባል ወገኖች። መጽሐፍ ቅዱስ የሚል ብንመክር ብንገስጽ ቢሆን ምንም ነገር ብናደርግ ቢሆን እነኛን ሰዎች ከማቅናት አኳያ እንጂ ከመግደል አኳያ ከመስበር አኳያ እንደዚህ ሊሆን አይገባም። ስለዚህ ምንድን ነው ያለው ኤልያብ ዳዊትን መጣና እኔ አንተ ትዕቢትህን አውቃለሁ አለው። በቃ በጣም ይሰብራል። ዳዊት በምንም መመዘኛ ትዕቢተኛ አይደለም። የመጣውም አባቱ ልኮት እንጂ ኤልያብ እንዳለው ሰልፍም ሊያይ ምንም ሊያይ አይደለም። እና ምን አደረገ ይላል? ዘወር አለ ይላል። ስለዚህ ሁለት ነገር ነው ወገኖች። እኛ የሌሎችን ሰዎች ጸጋ በማየት ልናበረታታ የሚገባን ሰዎች ልናበረታታ፣ መገሰጽ ካለብንም እንደ እግዚአብሔር ቃልና በእግዚአብሔር ሀሳብና መንፈስ ውስጥ መሆን እንዳለብን፣ እንደገናም ደግሞ ባልሆነ መንገድ ወገኖች እንደዚህ ሆነው ቢገለጡ እኛ ጸጋ አለን ብለን የምንል ሰዎች ዘወር ማለት ምን መላተም እንደማያስፈልግ ጠብ እንደማያስፈልግ ይህንን አስምረን አልፈንበታል። ሁለተኛው ነገር ማስፈራራት ነበር ያልነውና ሳኦል ዳዊትን አስፈራራው። ይሄ እኮ ከዘመኑ ጀምሮ ጦረኛ የሆነ እንደዚህ የሆነ እንዲህ የሆነ በቃ ማት ነገር አወራለት ስለ ጎልያድ። አንዳንዴ እግዚአብሔር ጠርቶኛል፣ እግዚአብሔር እንዳገለግል በልቤ ሀሳብ አስቀምጧል ብለን ስንነሳ የሚመጡ ማስፈራሪያዎች አሉ። አንተ እኮ ብላቴና ነህ፣ አንተ እኮ ትንሽ ነህ፣ አንተ እኮ እንዲህ ነህ፣ አንተ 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 አንተ። ስለዚህ በእንደዚህም አይነት ሁኔታ ውስጥ ዳዊት እንዳለ እኔ እኮ ብላቴናም ቢሆን ከእግዚአብሔር ጋር ያሳለፍኩት ሕይወት አለ ብለን የምንለው የምንናገረው ነገር ሊኖር ይገባል። ሶስተኛው ያነሳነው ሀሳብ ኩረጃ የሚል ነበር እና ዳዊት እግዚአብሔር ያሳለፈበት መንገድ የተለየ መንገድ ነው። ግን ሳኦል አመጣና የራሱን አልብሶ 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 በቃ የሆነ ሮቦት አደረገው። በቃ እንደዚህ ዝም ብሎ የሚንቀሳቀስ። ስለዚህ የሰው ካባ አያድምቅ፣ የሰው ጸጋ አያድምቅ፣ ኩረጃ አያድምቅ። ሁሌ እንደምለው እኔ ልዩ ነኝ። እኔ በዓለም ላይ እኔን የሚመስል ማንም የለም። እግዚአብሔር እንዲህ አድርጎ ነው የፈጠረኝ። ስለዚህ ማንንም ለመምሰልም ጥረትም አላረግም። እግዚአብሔር በሰጠኝ ነገር እኔ ልዩና ውብ ነኝ። ልክ እንደዚህ ነው ልንል የሚገባው ቅዱሳን። ምናልባት የአንዳንድ ሰዎች ስብከት ይማርካል፣ የአንዳንድ ሰዎች ስብከት ያሟሙቃል። ስለዚህ አይ እከሌን ነው መያዝ ያለብኝ አይባልም። በከሌ እከሌ ነው፣ እሱ ለራሱ ውብ ነው፣ እሱ ለራሱ ድንቅ ነው። ራሳችሁን ያዙ። ትዝ ይላችኋል አይደለም? ያ ያነበብኩት መጽሐፍ ብዬ የነገርኳችሁ ምሳሌ። ስለዚህ ራሳችሁን ፈልጉና ራሳችሁን ሁኑ። እነኝህን ሶስት ነገሮች ነበረ የተነጋገርነው ዛሬ እና የሚቀጥሉት ጥቂት ሳምንታት ጌታ ቢፈቅድና ብንኖር የምንነጋገረው እንዲህ ከሆነ ወደ አገልግሎት የሚመጣው እንዲህ ከሆነ፣ በእኛ ላይ ካለው ከእግዚአብሔር ጸጋ የተነሳ የምንናፈቅ ከሆነ አንድ ነገር አስተውለን ልንሄድ ይገባል የሚል ነገር ወደ ልቤ ስለመጣ ያንን ሀሳብ ነው የምንከፋፈለውና ርዕሱ ምንድን ነው? አገልግሎትና አገልጋይነት ብዬ ነው የምጀምረው። ሁለት ነገር ነው፣ አገልግሎት እንደገናም ደግሞ አገልጋይነት። ምንድን ነው እነኚህ ሁለት ነገሮች? እንዴት ነው መጽሐፍ ቅዱስ ስለ አገልግሎትና ስለ አገልጋይነት የሚናገረን? በዚህ እግዚአብሔር በሚናገረው በመጽሐፍ ቅዱስ ቃል ውስጥ ራሳችንን እዛ ውስጥ አስገብተን ስንመዝነው ወገኖች እንዴት ነኝ እኔ? የቱ ጋ ነው መገኛዬ? መስፈርቴ ምኑ ጋ ነው? ማስተካከል ያለብኝ ነገር አለ ወይስ ማበረታታት ያለብኝ ነገር አለ? ስለዚህ ጥቂት ነገር በዚህ ጉዳይ ላይ ደግሞ እግዚአብሔር የሚለውን ነገር አካፍላችኋለሁ። የእግዚአብሔር ስም የተባረከ ይሁን። ቃሉ እንዲባርክልን በመካከላችን እንዲገኝ ብንጸልይ እወዳለሁኝ። እንድንጸልይ ጠይቃችኋለሁ። አባታችንና አምላካችን እግዚአብሔር ሆይ አንተ ቅዱስ ነህ። ከፍ ካለው በላይ ከፍ ብለህ ትገኛለህ። ለኃይልና ለስልጣንህ ወደር የለህም። የምንላቸው ማናቸውም ቃላት አንተን አይገልጡህም። ግን ለማለት ያህል እንላለን ጌታ ነህ። ለማለት ያህል እንላለን ትልቅ ነህ። ለማለት ያህል እንላለን ታላቅ ነህ። አቤቱ ጌታ ሆይ በቃልህ እውነት እንደተጻፈ ሰማያት አንተን ሊይዙ አይችሉም፣ ምድርም እንደዚሁ። ስለዚህ እግዚአብሔር አምላክና አባት በአእምሯችን ልክ ብቻ ጌታ ሆይ ያንተን ታላቅነት እናወራለን። አቤቱ ጌታ ሆይ ይሄ ሁሉ ሆኖ ደግሞ እንደገና በልባችን እንደምትኖር መጽሐፍ ቅዱስ ይናገራል። ይህን ሁሉን ቻይነትህን ስናስብ አባት ሆይ እንደነቃለን። አቤቱ የዘላለም አባት ቅዱስ ጌታ እግዚአብሔር ሆይ በዚህ ታናሽ ጉባኤ መካከል ተገኝተህ እግዚአብሔር አምላክ ሆይ ፈቃድህን ሀሳብ ልትፈጽም ፈቃድህ ስለሆነ ጌታ ሆይ እጅግ አድርጌ አከብርሃለሁ። በመካከላችን ተገኝ፣ ባለመከልከል ጌታ ሆይ በፍጹም ሙላት ተመላለስ። የሚከለክልህ አንዳች የስጋ ሀሳብ ኃጢአትና በደል ጌታ በፊታችን ተገኝቶ ቢሆን እንለምንሃለን፣ ጽድቅ በሆነልን በልጅ በኢየሱስ ክርስቶስ በኩል ሁሉን ጌታ ሆይ ንጹሕ እንድታደርግ። አቤቱ ጌታ ሆይ ተባረክ፣ ከፍ በል፣ ክብርህን አንነካም። በተወደደው ልጅህ በጌታችን በመድኃኒታችን በኢየሱስ ክርስቶስ ስም ጸለይን፣ አሜን። ቅዱሳን ለመነሻ እንዲሆነኝ ሁለት ቦታዎች አነባለሁኝ። የማነበው የመጀመሪያው ክፍል ከመዝሙር 101 በቅንፍ አለዛ 100 ምዕራፍ 101 ከቁጥር 6 ጀምሬ አነባለሁኝ። በጌታ በኢየሱስ ክርስቶስ ስም አነባለሁ። እንደዚህ ይላል። ከእኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምእመን ላይ ናቸው። ከእኔ ጋር ይኖሩ ዘንድ ዓይኖቼ በምድር ምእመናን ላይ ናቸው ካለ በኋላ በቀና መንገድ የሚሄድ እርሱ ያገለግለኛል። ልብ በሉ። በቀና መንገድ የሚሄድ እርሱ ያገለግለኛል ካለ በኋላ ሁለተኛውን ሐሳብ የማነብላችሁ እንደዚሁ ከምሳሌ መጽሐፍ ምዕራፍ 14 ቁጥር 35 ላይ አነብላችኋለሁ። እንደዚህ ይላል። አሁንም በጌታ በኢየሱስ ክርስቶስ ስም አነባለሁ። አስተዋይ አገልጋይ በንጉሥ ዘንድ ይወደዳል፣ በሚያሳፍር ላይ ግን ቁጣው ይሆናል። ልብ በሉ እዚህ ጋር አስተዋይ አገልጋይ በንጉሥ ዘንድ ይወደዳል፣ በሚያሳፍር ላይ ግን ቁጣው ይሆናል። በመጀመሪያ በመዝሙር መጽሐፍ ላይ ያነበብኩላችሁ መስፈርቱ ይላል። እንደው ጠቅለል ባለ መልኩ ስናየው መስፈርቱ አንድ ሰው ለአገልጋይ መሆን ካስፈለገው፣ የእግዚአብሔር አገልጋይ መሆን ካስፈለገ መንገዱ የቀና መንገድ መሆን አለበት። ጠማማነት መኖር የለበትም። ሸፍጥ መኖር የለበትም። ሴራ መኖር የለበትም። ሌሎች ሌሎች ነገሮች ሁሉ የስጋ ሐሳብ ይሄ ትርክሚርኪው ምኑ አያስፈልግም። በቃ በቀና መንገድ የሚሄድ እርሱ ያገለግለኛል ብሎ እግዚአብሔር በቃሉ በግልጽ ተናግሯል። ሌላው ደግሞ የሚናገረው በምሳሌ መጽሐፍ ላይ ደግሞ ሰለሞን ሲነግረን ምንድን ነው የሚለው? አስተዋይ የሆነ አገልጋይ ይወደዳል፣ በሚያሳፍረው ላይ ግን የእግዚአብሔር ፍርድ ይሆናል ወይም የእግዚአብሔር ቁጣ ይሆናል ብሎ ይናገራል። ይህንን ሐሳብ ይዛችሁ ይህንን ሐሳብ እያሰላሰላችሁ እኔ በገባኝ መልኩ ጥቂት ነገር አገልግሎት ማለት ምን ማለት ነው፣ ከዛ እንደገና አገልጋይነትስ ማለት ምን ማለት ነው የሚለውን ተራ በተራ ጥቂት ነገር እንከፋፈላለን። ቅዱሳን፣ በዚህ ሁሉ ውስጥ ግን በጌታና በርኅራሄው እለምናችኋለሁ። ሁል ጊዜ የምለው ነገር አለ። እግዚአብሔርን ቃል ስንማር፣ የእግዚአብሔርን ቃል ስንናገር የሆነ ሰው እያሰብን አንስማ። አንዳንዴ የማልወዳቸውን ቃላት ስንጠቀም እንገኛለን። የእግዚአብሔር ሰዎች በመድረክ ላይ ካገለገሉ በኋላ ምን እንላለን? እከሌን ልክ ልኩን ነገረው እንላለን። ፈጽሞ ይሄ የሰው ሁለንተና ሆኖ ስጋዊነት ነው መሰለኝ ለእኔ ብሎ የሚሰማ የለም። የሰማኋትን አንድ ጥሩ ምሳሌ ልንገራችሁና ወደድኳትና በቃ ነካኝ። እኔ በቃል በቃል ሰው ያው አገልጋይ ሲናገር አልሰማሁም፣ ግን እንዲህ አለ ተብሎ የሰማሁትና ምሳሌው ጥሩ ነው። ምንድን ነው የሆነው? ልክ አሁን ባልኳችሁ መልኩ በኢትዮጵያ የሚተላለፍ ቤቶች የሚባል ድራማ አለ እና እዛ ቤቶች ድራማ ውስጥ ካሉት ገጸ ባህሪያት አንዱ እከ የሚባል ሰው አለ እና ይሄ ገጸ ባህሪ ስሙ ሲጠራ እከ ሲሉት እኔን ነው ይላል። ብዙ ጊዜ አንድ ሰው ስሙን እየጠራችሁት እንዴት ነው እኔን ነው ብሎ የሚመልሰው? ያልተለመደ ነው። ልክ ይችን ወሰደና ያ አገልጋይ የዚህ ዘመን ክርስቲያኖች እኔን ጨምሮ አለ እከነን አለ። የእግዚአብሔርን ቃል እየነገር ነው እኔን ነው ብሎ ይመልሳል አለ። ጥሩ ምሳሌ አትመስላችሁም ቅዱሳን? እካ እንሆንም ስንጠራ አቤት እንላለን። ሲነገረን እንሰማለን። ለማንም አንሰማም፣ ለራሳችን እንሰማለን። ላይመለከተን ይችላል። ሁሉ የሚነገረው የእግዚአብሔር ቃል ላይመለከተን ይችላል። ምን ማለት ነው? ለምሳሌ ንስሐ ግቡ የሚል መልእክት ቢሆን አንድ በጽድቅ የሚመላለስ ሰው ያ ላይመለከተው ይችላል። ግን ምን ያደርጋል መሰላችሁ? አይቦስትም፣ በቃ አይኩራራም። እግዚአብሔርን ጌታ ሆይ እስከ ዛሬ በዚህ መንገድ መጥቻለሁ፣ ስምህ ብሩክ ይሁን፣ ከዚህ በኋላም ደግሞ በዚሁ መንገድ እንዲሄድ እንድቀጥል ብሎ ይጸልያል እንጂ በቃ እኔን አይመለከትም ብሎ ወደ ጓሮ ወደ ሌላ ወደ ጎን አይመለከትም። የሚመለከተው ሰው ደግሞ ንስሐ ይገባል ማለት ነው። እንዲህ አይነት ህይወት ቢኖረን ቅዱሳን፣ አቤት የእግዚአብሔር ክብር በመካከላችን በምን ኃይልና ስልጣን ይመላለስ ነበር። ስለዚህ አሁን ስንነጋገር ከዚህ በኋላ አገልጋይና አገልግሎትና አገልጋይነት ብለን ስንል እቺ ለከሌ እቺ ለከሊት አንልም። እኛ ራሳችንን እናያለን። አገልግሎት ማለት ከመጽሐፍ ቅዱስ በአጠቃላይ ሐሳቡ ሲገባኝ አገልግሎት ማለት የእግዚአብሔር መለኮታዊ ዘላለማዊ ፈቃድና ሐሳብ ማለት ነው ብዬ ባጭሩ አስቀምጨዋለሁ። አገልግሎት በአጠቃላይ ምንም አገልግሉ፣ ዘማሪም ይሁን ሰባኪም ይሁን አስተማሪም ይሁን ሐዋርያም ይሁን ሌላም የፈለጋችሁትን ስም ጥሩት፣ የተጠራበት አገልግሎት ምናልባት አሁን የተጠራሁት ስም ያላቸውን አገልግሎት እንጂ በጣም እንደው በሰው ዓይን ማለት ነው ዝቅተኛ የሆኑ ጽዳትን በሉት ምንም በሉት በእግዚአብሔር አገልግሎት ውስጥ በእግዚአብሔር መንግስት ውስጥ እንደ ድርሻ ወስደን የምናከናውናቸው ማናቸው ነገሮች በሙሉ በአጠቃላይ የእግዚአብሔር መለኮታዊ ዘላለማዊ ፈቃዱና ሐሳቡ ነው። ይሄ ነው አገልግሎት ማለት በደፈናው ማለት ነው። ስለዚህ አገልግሎት ብለን ስናስብ በዚህ መስመር ውስጥ ካልመጣን በስተቀር ቅዱሳን በጣም አስቸጋሪ ነገር ነው። መዝሙር 101 ቁጥር 6 ላይ ያነበብነው ይህንን ቃል ነው። እንደሱ ነው የሚለው፣ በቀና መንገድ የሚሄድ ያገለግለኛል የሚለው ማለት ነው። ይሄ የቀና መንገድ የሚለው ይሄንን አስተሳሰብ ይዞ ማለት ነው። አገልግሎት ማለት የእግዚአብሔር መለኮታዊ ዘላለማዊ ፈቃዱና ሐሳቡ ነው ብሎ የተነሳ ሰው አገልግሎቱ ይቀናለታል፣ አገልግሎቱ ይሰምርለታል። በቃ ይሄው ብቻ ነው አገልግሎት ማለት። ከዚህ ውጪ definition ሊሰጠው አይችልም።
ከዚህ ውጭ ሌላ ነገር ሊያደርግለት አይችልም። ጥሩ፣ አገልግሎት ማለት ይሄ ማለት ከሆነ አገልጋይነት ማለትስ ምን ማለት ነው የሚለውን ደግሞ እንደዚህ አስቀምጨዋለሁ። አገልጋይነት ማለት ይህንን የእግዚአብሔርን መለኮታዊ ዘላለማዊ ፈቃዱና ሐሳቡን መከወን፣ መፈጸም፣ መተግበር ማለት ነው። አገልግሎት ማለት የእግዚአብሔር መለኮታዊ ዘላለማዊ ፈቃዱና ሐሳቡ ከሆነ አንድ ሰው ደግሞ አገልጋይ ነኝ ብሎ ሲል ወይም አገልጋይነት በደፈናው ምን ማለት ነው? ይሄንን አሁን ያልነውን መለኮታዊነቱ ዘላለማዊነቱና ሐሳቡንና ፈቃዱን ማከናወን፣ መፈጸም፣ መተግበር ማለት ነው። ወገኖች በእውነት እላችኋለሁ ራሳችንን በዚህ መስመር ውስጥ አስገብተን ከሆነ አገልግሎት ይቀናል፣ አገልግሎት ይሰምራል። ጭቅጭቅ የለም፣ ክርክር የለም፣ እኔነት የለም። በዛ ውስጥ ማንም ምንም ድርሻ የለውም። ጥሩ፣ እንዲህ ከሆነ በየነጥዬ በየተራ እሄድበታለሁ። አገልጋይነት የሚለውን ወደ በኋላ ላይ ወይም ሌላ በሚቀጥሉት ሳምንታት ልንነጋገር እንችላለን። ስለዚህ እንደዚህ እያለን አገልግሎት የሚለውን ነገር እስቲ እያፍታታን ሰፋ እያደረግን እንመልከተው። አገልግሎትን ስናስብ ማንኛውም አማኝ፣ ልብ በሉ፣ ማንኛውም አማኝ ነው ያልኩት፣ በክርስቶስ ኢየሱስ አምኖ በክርስቶስ ኢየሱስ መስመር ውስጥ ገብቶ ደህንነትን ተቀብሎ በቤተ ክርስቲያን መስመር ውስጥ ያለ ማንኛውም አማኝ፣ ለእኔ አማኝነት ወይም በቤተ ክርስቲያን ውስጥ ትልቅ ሰው ትንሽ ሰው የሚባል የለም። በእግዚአብሔር ዓይን በእግዚአብሔር አመለካከት አማኞች ነን ሁላችንም። ለአባባል እንዲመቸን ምዕመናን እና አገልጋዮች እንደዚህ እየተባለ የሚከፈል ነገር አለ። ጥሩ፣ እንደው ክፋት አለው ማለቴ ሳይሆን ማለት ለእኔ ግን አሁን የሚገባኝ ሁላችን በእንደዚህ እኔን እግዚአብሔር በመለኮታዊ ሐሳቡ በዚህ አይነት መስመር ላይ ስለገለጠኝ ሌሎቻችሁ ደግሞ ስላልተገለጣችሁ እኔ የከፍታ ጥግ የደረስኩ እናንተ ደግሞ የዝቅታ ጥግ እንደደረሳችሁ አድርጋችሁ የምትቆጥሩ ከሆነ ተሳስተናል። እኔም እናንተም ሁላችንም በእግዚአብሔር ፊት እግዚአብሔር አማኝ ብሎ ይጠራናል። ሁላችን አማኞች ነን። ስለዚህ ማንኛውም አማኝ እግዚአብሔር በሰጠው እርሱም ደግሞ በተቀበለው የጸጋ ስጦታ መሰረት የሚያከናውነው ተግባር ወይም ኃላፊነት ወይም አደራ ማለት ነው። አገልግሎት ብለን ስንል ቅድም የእግዚአብሔር መለኮታዊ ዘላለማዊ ፈቃዱና ሐሳቡ ነው ብለናል አይደለ? ልክ እንደዛ ብለን ካልን በኋላ ይሄንን መለኮታዊ ዘላለማዊ ሐሳቡንና ፈቃዱን አንድ አማኝ እግዚአብሔር ለእያንዳንዱ እንደሚሰጠው ጸጋ መጠን እንደሚያከፋፍለው የጸጋ ስጦታ መጠን ተቀብለን የምናከናውነው ወይም የምንተገብረው ወይም የምንፈጽመው አደራ ማለት ነው። አገልግሎት ወገኖች ባለ አደራነት ነው። ይህንን ለማየት ጌታ ኢየሱስ ክርስቶስ ባስተማራቸው ትምህርቶች ውስጥ በብዙ ቦታ አገልግሎት እንዴት ባላደራነት እንደሆነ እናያለን፣ እናየዋለን ወደፊት ጥቅሶቹን ሁሉ አምጥተን። ግን እንደው በደፈናው እንደዚህ ብዬ ልንገራችሁ። ጌታ ኢየሱስ ክርስቶስ ሲናገር አንድ ጊዜ ምን አለ? አንድን አገልጋይ አንድን ባሪያ ጠራና ተመልሼ እስክመጣ ድረስ ቤቴን አስተዳድር አለው። አደራ ነው። እስክመጣ ድረስ ተመልሼ የሰጠውህን ነገር እስከምቀበልህ ድረስ ቤቴን አስተዳድር፣ እኔ እንደምፈልገው በእኔ ሐሳብ፣ በእኔ ፈቃድ፣ በእኔ መንገድ። እንደገናም ስለ መክሊቶቹ ትዝ ይላችኋል አይደለም? ሊሄድ ነበር አንድ ሰው እና ምን አለ? ለአንዱ አንድ፣ ለአንዱ ሁለት፣ ለአንዱ አምስት ሰጥቶ አትርፉበት ብሎ አደራ ሰጥቷቸው ሄደ። ስመጣ ያተረፋችሁትን ትርፍ ትሰጡኛላችሁ። ሄደ። ለምን ያህል ጊዜ እንደቆየ ባይታወቅም ተመልሶ ሲመጣ የታለ ብሎ ሲል ባለ አምስቱ ይኸው አምስት ነበር የሰጠኸኝ፣ አምስት አተረፍኩኝና 10 አድርጌልሃለሁ ውሰድ አለው። ባለ ሁለቱም እንደሱ አለው። ባለ አንዱ ያለውን ታስታውሳላችሁ። እዛ ውስጥ አልገባም። ምንድን ነው እያልኩ ያለሁት? አገልግሎት ባለ አደራነት ነው። አደራ ተቀብሎ አንድ ሰው ያንን አደራውን ጠብቆ በታማኝነት በቀና መንገድ ሆኖ የሚመልሰው ነው ማለት ነው። ከብዙ ሺህ ዓመታት በፊት ይሄ የገባው ሰለሞን ምን አለ? ደስ በሚያሰኘው አገልጋይ ወይም ባሪያ ንጉሱ ደስ ይለዋል። በሚያስከፋውና በሚያሳፍረው ላይ ግን ቁጣው ይመጣበታል አለ። ልብ በሉ ወገኖች፣ አገልግሎት privilege ነው፣ መልካም አጋጣሚ ነው፣ እግዚአብሔር የሚሰጠው ነው፣ እውነት ነው፣ እንጠቀምበታለን ከእግዚአብሔር ዘንድ የሆነ ግን ባላደራነትም ነው፣ ተጠያቂነትም ነው እንጂ የምንኮፈስበት አይደለም። በቃ ዝንጥ ብለን ክረፋታችንን በቃ ለብሰን ስንሄድ ራሱ በቃ አንዳንድ ጊዜ በቃ የወረዳ አስተዳዳሪ ሁሉ ይመስለናል። በዛ አካባቢ ላይ እንትን ካለን የምናገለግልበት ቤተክርስቲያን አካባቢ ያለው ቀበሌ በሉትም ወረዳም በሉት ክፍለ ከተማ ምንም በሉት ብቻ በዛ ሁሉ ላይ የተሾምን የቀበሌ ሊቀመንበር ያህል ስሜት የሚሰማን ሰዎች አለን። በቃ ኮፍስ ልባችን ብጥ ብሎ ሰው ሁሉ እንዲያውቀን። በጣም ይቅርታ፣ በእውነት ሊስተካከል የሚገባው ነገር ስላለ ነው ጠንከር አድርጌ የምናገረው። አገልግሎት ባላደራነት ነው እንጂ ስም አይደለም። አንዳንድ ጊዜ ፓስተር የሆኑ ሐዋርያ የሆኑ ወይም ነቢያት የሆኑ እንደዚህ አይነት ሰዎች በስማቸው ዝም ብለው ይሄ ፓስተር ወይም የሚለውን ትታችሁ በስማቸው ስትጠሯቸው የሚከፋቸው ሰዎች አሉ። ልክ ዶክተር እከሌ እንደሚባለው ኢንጂነር እከሌ እንደሚባለው ያንን ብታስቀሩት ኢንጂነሩ እና ያንን ብታስቀሩት እንደሚከፋቸው እነኛ ሰዎች ልክ በእኛም ቤት እንደዚሁ አይነት ችግር አለ። በቃ ደስተኞች አይደሉም። ይሄ እኮ የባላደራነት ጉዳይ እንጂ ወገኖች በእኔና በእናንተ ላይ የሚጨምረው ምንም ነገር የለም። ይሄ ሊታረቅ፣ ይሄ ሊታረም፣ ሊስተካከል ይገባዋል ወገኖች። አገልግሎት ሲገባን ወገኖች፣ አገልግሎት ማለት ምን ማለት እንደሆነ ሲገባን ይሄ አሁን የማወራላችሁ ነገር በሙሉ ተራ ይሆናል። ተናግሬ እንደሆነ አላውቅም። አንድ ሰው interview ይደረግ ነበረ። ስሙን mention ማድረግ አይጠበቅብኝም። ነብይ ነው እና ማን ብዬ ልጥራህ ይለዋል ነብዩ። ከዛ ንጉሴ ቡልቻን ታስታውሰዋለህ አለው። አዎ ይላል። ንጉሴ በዘመኑ ሁሉ ወንድም ንጉሴ ቡልቻ ተብሎ ነው የሚጠራው። ደስ አይልም? እባክህ እኔንም ወንድም እያልክ ጥራኝ አለው። ጌታ ይመስገን። እንዲህ አይነት ሰዎችን ያብዛልን። ወደ እንደዚህ አይነት እውነት እንመለስ። አገልግሎት ባላደራነት እንጂ በእኔና በእናንተ ላይ የሚጨምረው የዝነኝነት ጉዳይ አይደለም። አገልግሎት ባላደራነት እንጂ ሙያተኛነት አይደለም። ጌታ ኢየሱስ ክርስቶስ ነው ያለው ስለ እረኞቹ ሲናገር በዮሐንስ ወንጌል ምዕራፍ 10 ላይ እረኛ ነፍሱን ስለ በጎቹ ይሰጣል፣ ሙያተኛው ግን በጎቹን ነፍሱን ስለ በጎቹ ሳይሆን በጎቹን ስለ ነፍሱ ሰጥቶ ይሄዳል። ሙያተኛ እኮ የሚለው ቃል professionalism የሚለውን ቃል ነው እኮ የተካው። በጣም ብዙ የታወቁ professionalist ኦች አሉ በዓለም ላይ በሀገራችንም በሕክምናው ዓለም ብትሄዱ፣ በስነ ህንፃው ብትሄዱ፣ በዚህ በቴክኖሎጂ በ IT ው በምን ብትሉ በቃ ብትን አድርገው ሁሉ ነገር እንዲህ ደስ ይላሉ። እነሱ professional ናቸው። በቃ professional ነው። ወደኛ ቤት ስንመጣ ግን፣ ወደኛ ህይወት ስንመጣ ግን እኛ professional አይደለንም። እኛ አገልጋዮች ነን። እኛ ባለአደራዎች ነን። አደራ የተሰጠን አደራውን አንድ ቀን አንድ ቀን አደራ የሰጠን አካል መጥቶ የሚጠይቀን። ይህን አደራ ቅዱሳን የማንወጣ ከሆነ፣ ይህንን አደራ በተጠያቂነት መንፈስ የማናገለግልና የማንመላለስ ከሆነ ወገኖች አንቱታው ይመጣል። ምንም ችግር የለም። በብዙ ነገር በከበባ አንዳንዴ ጥሩ ነው፣ እኔ ችግር የለብኝም። ግን እዛ ውስጥ ግን አንድ የእኔነት መንፈስ ካለበት ችግር አለ። ምኑ ነው? መፈለጉ፣ መከበቡ፣ ከኔ ጋር ለመሆን መጣሩ፣ እንደዚህ እንደዚህ አይነቱ ነገር እኔን እያሳበጠ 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 ሰማይ የሚያደርሰኝ ከሆነ እነግራችኋለሁ፣ እንደ ቻሌንጀር እንፈነዳታለን እንጂ ህይወት አይሆንልንም። ትዝ ትላችኋለች ቻሌንጀር የፈነዳችው በአየር ላይ በአሜሪካን ታሪክ ጥቁር ነጥብ ጥላ ያለፈች መንኮራኩር ነች። ከመጠቀች በኋላ በአየር ላይ ፈነዳች። ሁል ጊዜ ይህንን ባሰቡ ቁጥር አንገታቸውን ይደፋሉ አሜሪካኖች። በእኛም ህይወት እንደዚህ መሆኑ አይቀርም ወገኖች፣ ለማንም አይጠቅም። ግን የእውነት ከልባችን ተመልሰን እያገለገልኩ ያለሁት፣ አሁን እያደረግኩ ያለሁት፣ ይሄ አሁን ለእናንተ ቃል እያካፈልኩ ያለሁት በባላደራነት ስሜት እንጂ ሌላ ከውስጡ ምንም አይነት motive የሌለው ሆኖ ቢሆን ሃሌሉያ፣ እግዚአብሔር እንዴት በቅንነት መንገድ ሄደሃልና ልጄ ሆይ ብሎ በእኔ ይደሰታል። አገልግሎት በቅንነት መንገድ የሚካሄድበት፣ በቀና መንገድ የሚሄድ ያገለግለኛል እንጂ ከውስጡ የሆነ ነገር ኖሮ፣ ከውስጡ የሆነ motive ኖሮ ለአንቱታ ለመከበር እንደው አንዳንዴ በጣም በጣም ይቅርታ፣ በእውነት የማየውን እውነት ነው የምነግራችሁ። ለምንቀመጥበት እኛ አገልጋዮች ለምንቀመጥበት ወንበር እንኳን ግድ ይለናል። Reserved ተብሎ ተጽፎ ከዛ ውጪ ማንም ሰው፣ ልክ ነው፣ አገልጋዮች reserved ተብሎ ቢቀመጥላቸው ጥሩ ነው፣ ከዛ ተነስተው እንዲያገለግሉ። እኔ ግን የዛን ቀን ሌላ ቦታ ከሆንኩና ያ ቦታ ባዶ ሆኖ ከሚቀመጥ ምን አለ ሰው ቢቀመጥበት ምን ሆናለሁ? እኔ እፈርጣለሁ? ምን ሆናለሁ? ስለዚህ ወገኖች ልብ ልንል ይገባል። አገልግሎት ባለአደራነት ነው። አደራን የመወጣት ጉዳይ እንጂ የስም ጉዳይ አይደለም። በቅንነት የሚሄድ ያገለግለኛል። ምን እያለ መሰላችሁ ዳዊት? በቅንነት መንገድ የማይሄድ ከሆነ ስሙን ይዞታል አገልግሎት የሚል ግን እያገለገለኝ አይደለም ነው። ስንቶቻችን ከስረን ይሆን በዚህ መንገድ እያገለገልን ነው ብለን ግን ለእኛ ለራሳችን የአገልጋይና የአገልግሎት ስም ሰጥተናል። እግዚአብሔር ግን ሲያየው ባዶ የሆነ ወደዚህ ህይወት ልንመለስ ይገባናል። በየትኛውም ቦታ እናገልግል። ስናገለግል አደራ እየተወጣሁ ነው ወደሚል ልብ ወደዚህ መንፈስ ውስጥ ልንመጣ ይገባል። ጌታ ቢፈቅድና ብንኖር እንደ ጌታ ፈቃድ በሚቀጥለው ሳምንት አንድ አማኝ በዚህ ገባኝ ብሎ በሚለው ከእግዚአብሔር ተቀብያለሁ ብሎ በሚለው በዚህ ጸጋ ውስጥ እንዴት ነው ባላደራነቱን የሚወጣው? በምን መልኩ መወጣት እንችላለን ባላደራነታችንን የሚለውን ሐሳብ አንስተን ደግሞ እንነጋገራለን። እንደዚሁ እንቀጥላለን። አብራችሁን ስለነበራችሁ እግዚአብሔር ይባርካችሁ። አሁንም አበረታታለሁ። ጻፉልን፣ text አድርጉልን፣ ደውሉልን፣ የጸሎት ርዕሳችሁንም አቅርቡ። በእውነት ራሳችንን እንደ አካል ቆጥረን እንጸልያለን። ባለፉት ሳምንታት በጣም ብዙ የጸሎት ጥያቄዎች መጥተዋል። ለታመሙ ሰዎች፣ የተለያየ ችግር ያለባችሁ ሰዎች፣ የመጽናናት ነገር ያለ እንደሱ ሁሉ ደርሶናል። እንጸልያለን። ሌላ አገልግሎት ነው የተሰጠን። እንዳልኳችሁ በእውነት ባላደራነትን መወጣት ነው እያያዝ ነውና ጌታዬን አመሰግናለሁ። ሌላ dimension እግዚአብሔር ስላሳየን የእግዚአብሔርን ቃል ከማካፈል ባሻገር እንደገና የሌሎችን ሰዎች ሸክም የመሸከም ሕይወት ውስጥ ስላስገባን እኔና ቤተሰቤን ሌሎችንም እንደዚሁ በዚህ በጣም ደስተኛ ነንና አሁንም ላኩልን፣ ደውሉልን፣ አበረታቱን፣ ባርኩን፣ ጸልዩልን። የጌታ ስም የተባረከ ይሁን። ሳምንት እንገናኝ።